የሚያስፈልገው ወዳጅ ነው፣ ጠላት አይደለም። ጉራጌን ቆጮ ፈቅፋቂ ብሎ ጉራጌ አንድ ጥይት ይዞ አማራ ክልል አልዘመትም። ግን social media ላይ ሲውሉ ምንድን ነው የሚሉት? ጉራጌን ሱሪ ያለበስኩት እኔ ነኝ፣ ደቡብን መጸዳዳት ያስተማርኩት እኔ ነኝ አይደለም የሚባለው። እንግዲህ ለራሱ የሚበላው የሌለ፣ ለራሱ በባዶ እግሩ እየሄደ ያለ፣ ለራሱ በድህነት የሚሰቃይ አባትና እናት ይዞ፣ ማህበረሰብ ይዞ ጉራጌን ያጸዳሁት እኔ ነኝ፣ መጸዳዳት መብላት ያስተማርኩት እኔ ነኝ፣ እንጀራ የሰጠው እኔ ነኝ፣ እኔ ረግጬ እገዛሃለሁ የሚል ትርክት ነው የሚያራምዱት። ይሄ ውሸት አይደለም። አንድ ኦሮሞ ነው ስርዓቱን ያለውን ስርዓት ከኦሮሞ ሕዝብ ጋር ለይቶ የኦሮሞን ሕዝብ አክብሮ ስርዓቱን መታገል ሳይሆን ኦሮሞ በ16ኛው ክፍለ ዘመን የመጣ ነው፣ መጤ ነው፣ ኢትዮጵያ ሀገሩ አይደለችም፣ ማዳጋስካር ልከዋለሁ አይደለም የምትሰሙት? ይሄ ነው የምትሰሙት። ይሄ ከዚህ በላይ ለአማራ ሕዝብ ጠላት አለ ወይ? ይሄን እሳቤ ከሚያራምድ በላይ honestly አብይ አህመድ ለአማራ ሕዝብ ምንም አላደረገው። አብይ አህመድ ወደ 4 ኪሎ ሲመጣ ኢትዮጵያ አንድ ነች፣ ኢትዮጵያን እኩል አደርጋለሁ፣ መደመር ነው የሚሻለው፣ ፍቅር ነው የሚሻለው እያለ ነው የመጣው። ይሄኛው ኃይልስ የልደቱን ቤተሰብ ሰባት ቤተሰብ አጠፋለሁ፣ ኦሮሞን ማዳጋስካር እልካለሁ፣ አረ ጉራጌን ቆጮ እንዲፈቀፍቅ አደርገዋለሁ። በስድብና በትምክት የሚመጣ ነው። ይሄ የሚመጣው ማን አየር ላይ ነው ያለው። እውነት ነው። ዋጠው። ማስተካከል ከፈለግ አስተካክለው። ይሄ ግን እውነት ነው። አሁን እንዲህ ስትናገረው የሚሞተው እኮ አማራ ነው ምናምን አይደለም። አዎ የሚሞተው አማራ ነው። አማራ ሞተ ማለት ግን ያንተን የዘረኝነት ፖሊሲ፣ የዘረኝነት ፕሮግራም፣ የዘረኝነት የጥላቻ እሳቤ ተሸክመ በትግል ሰበብ 4 ኪሎ ትገባለህ ማለት አይደለም፣ ማለት አይደለም። እንደዛ ከሆነ ለውጥ አይመጣም ነው። እንደዛ ከሆነ አንተ እየታገልክ ያለኸው የመታገያ ምንድን ነው አጀንዳ ራሱ እያበላሸው ነው። እሱ እንዳለው፣ ቅድም ልደቱ እንዳለው የአማራን ትግል ራሱ ገደል እየከተቱ ያሉ ሰዎች ናቸው፣ አክቲቪስቶች ናቸው። ፕሮፌሰር ተብሎ የሚጠራው ሚዲያ ላይ የተቀመጠው በሙሉ በዚህ እሳቤ ነው እየተንቀሳቀሰ ያለ በብዛት። እኔ ሚሊዮን ቪዲዮ እኔ ሳወራ ዝም ብዬ አይደለም የማወራው። እኔ በመረጃ ማውራ ሰው ነኝ፣ ታውቃላችሁ። አሁን 10 ቪዲዮ ከፍቼ ማሰማት እችላለሁ። የሚያወሩትን ጊዜ ነው የሚወስደው እና ይሄ ነው መጥፋት ያለበት፣ ይሄ ነው መስተካከል ያለበት ባይ ነኝ እኔ። እውነት እንዴት ነህ? ሰላም ነው ወይ? እስኪ ትንሽ ያንተን ሀሳብ።
እንዴት ነህ ሀብትዬ? እንዴት ናችሁ? ከስር ያላችሁ ሁላችሁን ሰላም ብያለሁ። እንዴት ነው ሀብትሽ? ሀብትሽ mute ሆነሃል መሰለኝ።
Okay፣ mute አድርጌ ነበር። Yeah፣ ምንድን ነው የዛሬ አጀንዳዬ? ሰምተኝ ከነበረ ከታች ትንሽ እንደው ለአንተ እድል ልስጥ እንጂ ጊዜም የለኝም፣ ብዙ ሰዓት ቆይቻለሁ እና እንትን ነው ከአብይ ጋር እንደራደራለን የሚለው፣ እስክንድር ነጋ ደግሞ ስር ነቀል ለውጥ የኢትዮጵያ ሕገ መንግስት መሻሻል አለበት፣ ስርዓቱ መፍረስ አለበት ብሎ መጠየቁ፣ ይሄንን ነገር እና በአማራ ፖለቲካ ውስጥ የሚነዙ ደግሞ የጥላቻ ትርክቶች እነሱን በተመለከተ ነው። ማርኮ ሩቢዮ የአሜሪካን የውጭ ጉዳይ ሚኒስቴር ሆኖ ይሾማል ተብሎ ይጠበቃል። ያ ደግሞ እስክንድር ነጋ ጋር ያለው ግንኙነት በጣም ጥብቅ ነው። እነዚህ ነገሮች ባለው በሚመጣው የኢትዮጵያ ፖለቲካ ውስጥ ምን ተጽዕኖ ያመጣሉ የሚሉ ሀሳቦችን ነው እያንጸባረኩ የነበረው።
አይ በጣም አሪፍ ነው ሀብትሽ። በተወሰነ መልኩ እያዳመጥኩ ነበረ። አሁን ላይ እንግዲህ ወደ ሀሳቤ ስገባ እነኚህ አሁን በጣም regional sentiment ያላቸው ከየት አካባቢ እንደወጡ ይታወቃል። እነኚህ በጥላቻ even አማራ የሚለውን ነገር በደንብ የአማራ እሴትን የማይረዱ፣ ከድሮ ጀምሮ ማለት ከዘመነ ደርግ ጀምሮ ያለውን ፖለቲካ እንኳን ምን እንደሆነ የማይገነዘቡ ናቸው። ገባ? ሁሉን ነገር አማራውን እንትን በማለት ቁስሉን ማሳጅ በማድረግ የአማራን ሕዝብ ከሌሎች ወንድሞቹ ጋር አጋር ሳይሆን ጠላትን የሚፈጥሩ ናቸው። ገባ? አሁን ለምሳሌ አንዳንዴ racism የሚባለውን term ስንጠቀም racism ን እነ ዴቪድ ዱክን ማንሳት እንችላለን። አሁን ዴቪድ ዱክ በጣም የተማረ ሰው ነው። የ KKK ዋናው ሰው ነው። ይሄ ሰውዬ የሚጠቀመው ነገር እንዴት አድርጎ ነጮችን በተለይ ያልተማሩትን እነኚህ ሰዎች በፕሮፌሰር ስም በምን ስም target የሚያደርጉት ማንን ነው? ያልተማረው ማህበረሰብ፣ የዋሁ ማህበረሰብ፣ easily ፖለቲካን ላልተረዳው ህዝብ ሀሳባቸውን ይሸጣሉ። ገባ? ያልተማረው ህዝብ ደግሞ ሳያላምጥ ሊውጥ ይችላል። ገብቷል? ምክንያቱም እነኚህ ሰዎች እያደረጉ ያሉት victim mentality እንዳለው አማራውን የማሳነስ፣ አማራውን የማዋረድ፣ በጣም ከአማራ ስነ ልቦና ውጪ በጣም ነውረኞች ናቸው። ለነውረኞች ደግሞ እነኚህ ዋናው ዓላማቸው ስልጣንና ስልጣን፣ ስልጣንን እንዴት ያገኙ የሚጫወቱበት ነገር አለ ብዙ። ዋናው እኛ መረዳት ያለብን እዚህ ላይ የእነኚህ ሰዎች መጫወቻ method ኣቸው ምንድን ነው? ለምሳሌ ዶክተር ሰናይት የሚሏትን አይተህ ከሆነ ስለ genocide የ genocide council ምናምን ብላ እንትን ትላለች፣ ጨዋታ ትጫወታለች። ጥሩ ነው። Genocide ም አንዳንድ ነገር ህዝብ የተበደለበትን ነገር ማድረግ ጥሩ ነው፣ አይደለም እንዴ? ነገር ግን እነኚህ ሰዎች ምንድን ነው የሚያደርጉት? Predestined የሆነ already ከኋላ በኩል ጥቁር ቀለም ያለው already setup የሆነ predictive programming እንደምንለው already በዚህ በኩል ያርዱህና መልሰው እንትን ይሉሃል። Target ኣቸውን በትዊተር ገጿ ላይ እቺ ሴትዮ በነበረው ስብሰባ ላይ ተካፍያለሁ። Target ቷ ምንድን ነው? አማራው ህዝብ እንዲጨፈጨፍ የምናደርገው በሁለት ምክንያት ነው አለች። ልብ በሉ እንግዲህ፣ ሆነ ብላ ስፖንሰር የምታረጋቸው እሷ መሆኗን አምናለች በግልጽ። መረጃዎች ካሉ ማውጣት ይቻላል። እና አማራው በተጨፈጨፈ ቁጥር ለ international community ው
እውነት አሁን ለምሳሌ እኔ የምትለውን ሀሳብን ለመጉዳት ሳይሆን አማራ መጨፍጨፉ ላይ አንተም እኔም ጥያቄ የለንም። እሷ
No, እሱ ላይ ጥያቄ የለንም። ጥያቄው እኔ የአማራን ህዝብ መጨፍጨፍ እኮ አሁን አይደለም የማውቀው፣ የዛሬ 43 ዓመት ከአሶሳ ጀምሮ ያለውን አውቀዋለሁ። አሁን ችግሩ ምን መሰለ? ይሄ scapegoat የሚባል አለ። ምስኪኑን አማራ እዚህ ጋር ያሳርዱትና በሱ እንትን ለ international community ው በዛ ሰው ሞት ላይ ይሄ የአዞ እንባ እያነቡ ሆነ ብለው ያ ህዝብ እንዲጨፈጨፍ ካስደረጉት በኋላ በጎን ይመጡና የዓለም አቀፉ community ው ይረዳናል፣ ጣልቃ ሊገባ ይችላል እና ሀብትሽ mute ሆናል እያወራ ከሆነ።
እያወራው ነው። ምን መሰለህ፣ ካስጨፈጨፉት በኋላ የሚለው ነገር ምናልባት የሚሰጠው message ሌላ ነው። አንተን ትልቅ አክብሮት አለኝ፣ በእሳቤም ላይ ልከራከረ ብዬ አይደለም፣ ግን የአማራን ህዝብ ያስጨፈጨፉን የአማራ ፖለቲከኞች ናቸው ብዬ አላስብም። Honestly.
አይ፣ ራሷ ያመነችው ነው። በነገራችን ላይ ከራሷ ከፈረሱ አፍ እንደሚባለው ራሷ እኮ ሴትዮዋ በትዊተር ገጿ ላይ ያመነችው ነገር ነው ሀብትሽ።
አይ፣ እሷ ምን ብላ ነው? እኔ አሁን ለምሳሌ መሰለህ ላስረዳ፣ የራሴን እምነት ነው የምነግርህ። የአማራ ህዝብ አንተ እንዳልከው ዶክተር ሰናይት ስለ አማራ መናገር የጀመረችው አንተ what okay, hold on. ይኸውልህ፣ ዶክተር ሰናይት ስለ አማራ መሞትና genocide መናገር የጀመረችው የዛሬ 5 ዓመት፣ 10 ዓመት። የአማራ ህዝብ ግን መጨፍጨፍ የጀመረው አንተ እንዳልከው አሶሳ ላይ፣ በደኖ ላይ፣ ምንድን ነው ሀረር ላይ፣ ጨለንቆ ላይ፣ እነዚህ ቦታዎች ላይ ከለውጡ ጀምሮ እነዚህ ደግሞ የነፃነት ታጋይ ነን ይሉ የነበሩት ሻዕቢያ፣ ወያኔ፣ ኦነግ በሚንቀሳቀሱበት ቦታዎች ላይ በአማራነት ተለይተው ተገድለዋል፣ ተጨፍጭፈዋል። አንድ ከዛም በኋላ ደግሞ ባለፉት 30 ዓመታት ደግሞ የምናውቀው ነው እስካሁን እስካለፉት 6 ዓመታት ድረስ።
አይ፣ እሱ ላይ እኮ ሀብትሽ እኔም የማውቀው ታሪክ ስለሆነ እሱን አይደለም ላሳየ የፈለግኩት።
ጨፈጨፈችው የሚለው ነገር እዚህ
No, ላሳየ የፈለግኩት trending እንዴት እንደሚሰራ ነው ልነግርህ የፈለግኩት። እነኚህ ሰዎች እኔ አስጨፈጨፈች ምናምን አይደለም። ከፈረሱ አፍ ግን የምትሰማው እዛ ቦታ ላይ ላለው chaos እንዲፈጠር የሚያደርጉትን ጨዋታ ሴትየዋ ይሄንን ነገር የአማራውን ጭፍጨፋ politicized አድርገን እንትን ማድረግ እንችላለን ብላ ነው የምትናገረው። ገባ? Okay፣ ይሄን በዚህ እንዝጋውና እነኚህ ፕሮፌሰሮቹ ጋር ደግሞ እንምጣ። እነኚህ ፕሮፌሰሮቹ ደግሞ እውነት አሁን ከነ ከነ ዶክተር ደብሩ ዮናስ የሚባለው ሰው ጀምሮ፣ ከነሱ ጀምሮ ብትነሳ እነኚህ ሰዎች እያደረጉ ያሉት ለአማራው ሕዝብ እጅግ እጅግ የማይጠቅም፣ በጣም ጠላትን የሚያፈራ፣ አማራው ከሌሎች ሕዝቦች ጋር አብሮ የሚኖር፣ ጭቆናን ደግሞ በግሉም ይሁን ከራሱም ሳያልፍ የአማራ ሕዝብ ፍትህ ያለው ሕዝብ ነው፣ አስተዋይ ሕዝብ ነው። ነገር ግን እነኚህ እየሄዱበት ያለው even ከራሳችን ወገን ወጣ የሚሉትን እንኳን primordial የሆነ ማንነት ያለውን አማራውን ራሱ ከነሱ መስመር ወጣ ካለ የሚዘቀዝቁ፣ ሰባት ዘሩ ይጥፋ የሚሉ በጣም አደገኛ የናዚ ወንጀለኞች፣ የኤስኤስ ወታደሮች እንኳን በዚህ ደረጃ እኔ እንጃ ጥላቻ ያላቸው አይመስለኝም። ገባ? የራስህን ሀሳብ indoctrinated ማድረግ ትችላለህ። ነገር ግን ከሁለት የተወለደውን እሱ በቅሎ ነው፣ የማይረባ ነው ይሉሃል። Same thing ደግሞ ከራሳቸው የወጣውን ምናልባት በሀሳብ የሚለያቸውን ሰው ወይ ፎቶውን ይዘቀዝቃሉ። አይተናል። በእነ እስክንድር እኮ ምን እንደሚያደርጉት ተመልክተናል። የእነ እስክንድር ፖለቲካ እኮ የሁላችንንም ልብ የገዛን፣ በጣም inclusive የሆነ፣ ማንንም marginalize የማያደርግ፣ በጣም ጥሩ የሆነ ፖለቲካ፣ ለአማራ ጠላት የማይገዛለት፣ የአማራው መሰረታዊ ችግር፣ የኢትዮጵያ መሰረታዊ ችግር ያለው በህገ መንግስቱ ላይ ስለሆነ አማራ fair share ኡ ማግኘት አለበት የሚል ትክክለኛ የሆነ፣ ጤናማ የሆነ፣ ለማንም የማይጎረብጥ፣ ሁላችንንም አሸናፊ የሚያደርገን ትግል ላይ ናቸው እነ እስክንድር። በመሀል ደግሞ እነኚህ regional sentiment ያላቸው ወይንም የጎጃምን የበላይነት ወይንም የጎንደር whatever እነኚህ ሰዎች ናቸው። አንደኛ ትግሉን መሬት ላይ እያደረጉ ያሉት ትግል ምን እንደሆነ ወታደራዊ ሙያ የላቸውም። ሙያውን በደንብ መተንተን አይችሉም። እያደረጉት ያሉት ውጊያ ደግሞ asymmetric የሆነ ውጊያ ነው። ያ ውጊያ ደግሞ ማለት የገዛ ወገንህ ላይ ጠላት እንደ ልቡ excuse አግኝቶ እንዲጨፈጭፍ የሚያደርግ በጣም አደገኛ የሆነ ነገር ነው። ይሄ ነገር በአስቸኳይ መቆም አለበት። ምክንያቱም ትምህርት ቤት እየተዘጋ ነው። ሰዎች በጣም ችግር ውስጥ ነው ያሉት። ይሄን ነገር በስሜት ብቻ የሚጋልብ force ስለሆነ ይሄ ነገር መቆም አለበት እላለሁ። ሀብትሽዬ፣ አመሰግናለሁ።
የህዝቦች ጥያቄ የሚመለስበት ሁኔታ የለም። በቃ ታይቷል። በወያኔ ጊዜ ታይቷል። በአብይ ጊዜ ታይቷል። ጥያቄ ሲደረግ ሶፍት ስጧቸው ያልቅሱ ነው ሽመልስ አብዲሳ በግልጽ የመለሰው። እና አብይም ማላገጥ ነው የያዙት። ይህንን ነገር የእናንተ ሰላማዊ ሰልፍ እኛ ወደ ስልጣን የመጣንበት ታክቲክ ስለሆነ በዚህ ታክቲክ አታሸንፉንም ነው ያለው አብይ በግልጽ። የፋኖ ምንድን ነው የአማራ ህዝብ ህገ መንግስቱ ይሻሻልልኝ ሲል ለአንድ ብሔር ተብሎ አይሻሻልም ነው ያለው። ስለዚህ የአማራ ህዝብ armed struggle ማድረጉ ትክክል ነው። እኔ እዛ ላይ ምንም ጥያቄ የለውም። አሁን ትግሉ የወያኔና የኦነግ ሆኖ ሲመጣ ነው እኔ ችግር ያለብኝ። አየህ፣ የወያኔ አይነት በጥላቻ ከመጣ፣ የኦነግ አይነት ሆኖ ሲመጣ፣ ተመሳሳይ ሲሆን ጥያቄ ያነሳል። የምንታገለው እኮ ለፍትህ ከሆነ፣ እኔ ኢፍትሐዊነት ከሆነ አሁን ያለው ስርዓት በቂ ነው። ሌላ ስርዓት ምን ያደርጋል? ገባ? እኩልነት ከሆነ ደግፋለሁ። ኢፍትሐዊነት ከሆነ ግን ሌላ ስርዓት ሲቀያየር ህዝብ ነው የሚያልቀው እንጂ ለውጥ ሊመጣ አይችልም። ስለዚህ እንደዚህ አይነት ነገር አለም። ስለዚህ ጥያቄውን የጠራ ሆኖ እኩልነት የሚያመጣ፣ በእኩልነት የሚደረግ ትግል እንዲሆን ነው የኔ ሀሳብ። በዛ ነው የማየው። ወንድሜ እስኪ ባራምባራስ ወደ አንተ ከመሄድ በፊት የዛሬውም ወሬም ስለነበረ እስኪ ይህንን ስማ። የአማራ ምንድን ነው የአማራ ክልልን ከተቆጣጠርን በኋላ ጦርነቱ ያቆማል። ይሄም by the way በክልል ደረጃ መቆጣጠር ነው የሚል ዘመነ ካሴ ቃል በቃል በቪዲዮ አለው። ትግላችን በክልል ደረጃ የክልል ወረዳዎችን፣ ቀበሌዎችን፣ የክልል መስተዳደር መቆጣጠር ነው የሚል ነው። እና ከዛ በኋላ ይላል ነው የክልል መስተዳደርን ከተቆጣጠርን በኋላ ለታላቋ ኢትዮጵያ፣ ለታላቁ ኬክ እንደ አንድ አማራ እንሰለፋለን ነው። ይህ ማለት ይሄንን የ ethnic federalism እኛ በጦርነት አሸንፈን ክልሉ ነጻ አውጥተን በዚህ ባለው የፌዴራል system ውስጥ bargain እናደርጋለን፣ የ political bargain እናደርጋለን ነው። እነ እስክንድር ነጋ ደግሞ የሚሉት ነው ይሄ ስርዓት ላለፉት 30 ዓመታት አማራ የተገደለበት ነው፣ የተፈናቀለበት ነው፣ ሌሎች ኢትዮጵያኖች የተጨቆኑበት ነው። ይሄ ስርዓት መሰረታዊ ለውጥ መደረግ አለበት፣ ወደ ዲሞክራሲ ወደ ፍትህ መሄድ አለብን የሚል እምነት አላቸው። የእስክንድርንም በዚህ ዘገባ ላይ ሁለቱም ነው የጠየቁት። By the way ይህም ዘገባ
ክልል ዋና ከተማ ባህር ዳር
እኛ የምንታገለው የስርዓት ለውጥ ለማምጣት ነው ብሎ ሁለቱም ለአንድ መጽሔት ነው፣ ለአንድ ሚዲያ ነው የሰጡት። ይሄ ነው የዛሬው ውይይት እና በራምባራስ እዚህ ላይ አጭር ነገር እኔም ካነሳሁት ሀሳብ ጋር አድርግና እንደውም እኔ ፕሮግራሜ ወደ ማጠቃለያ ነው የተወሰነ።
Thank you, yeah, thank you ሀብትሽ ስላስገባኝ። አይ ጥሩ ነው። Normally ፋኖ መተቸት አለባቸው። I mean ሲያጠፉ እየተስተካከሉ መሄድ አለባቸው። አሁን ነው የሚስተካከሉበት ጊዜ by the way እና በሱ አምናለሁ። ግን እውነት ተናገር እንዳልከው እንደዚህ ቢቆሙ ምናምን ራሳቸው ገለው ምናምን የሚለው ነገር ትክክል አይደለም። አንተ ኢትዮጵያ ነኝ ስለምትል እውነታውን መቀበል አለብን። አንድም የኢትዮጵያ ፖለቲካ ችግር እውነታውን አለመቀበል ነው። ግን ከዚህ ጋር ተያይዞ አሁን ይኸውልህ በጉልበት 4 ኪሎ እንገባለን ወይም ሁሉንም ነጻ እናወጣለን ሲባል ወራሪ ናቸው፣ መሬት ሊቀሙን ነው ምናምን ይባላል። ክልሉን ነጻ አውጥተን ደግሞ ከሌሎቹ ጋር ስለ ጋራ ቤታችን ስለ ኢትዮጵያችን እነጋገራለን ሲባል በቃ እነዚህ ተተኪ ብአዴኖች ናቸው ምናምን ይባላል እና ትንሽ አስቸጋሪ ነው አሁን የፋኖ የሚሰጡት መግለጫ ማለት ነው። ግን recommend የማደርገው እንደ ፋኖ እንትን just መጀመሪያ አማራ ያለበት አካባቢ በብዛት ነጻ ይውጣ፣ ብአዴን ይወገድ፣ ይሸነፍ፣ then ኦሮሞን የሚወክሉ necessarily እና አብይ ላይሆኑ ይችላሉ። የኦነጎቹም ጋር ወዘተ የትግራይ ኃይሎችም ጋር ቁጭ ብለን እንዴት ነው የምንቀጥለው፣ ከዚህ የጥላቻ ዙሪት ልንወጣ የምንችለው እንዴት ነው፣ አገሩ በጋራ ልንገነባ የምንችለው እንዴት ነው ተብሎ ብንሄድ የተሻለ ይመስለኛል ሀብትሽ። ከዛ ውጭ አሁን ፋኖ ክልሉን ነጻ እንዳወጣ ኦሮሚያ ክልል ቢገባ እልቂት ነው የሚሆነው። የስነ ልቦና ችግርም ያስከትላል። ደግሞ ተመልሶ የሚኒሊክ ዘመን ወረረ ምናምን የሚለው ለቅሶ ስለሚያመጣ ዘመነ የተናገሩት ንግግር በሳል ንግግር ነው። I mean ተኛ ብአዴንነት አይመስለኝም። ሌሎች ብሔረሰቦች ክብር መስጠት፣ ስለ ሀገር ቤት ደግሞ ስለ ጋራ ኢትዮጵያ እንደ አማራ ፖለቲከኛም እንደ ኢትዮጵያ ፖለቲከኛ ምናምን እኛ መቻልን እንደዛ ብሎ official የፋኖ አስረስ ማረ ተናግሯል። Somebody TikToker ወጥቶ በተናገረው እንዴት አማራ ጀጅ ይደረጋል? እንዴት ልደቱ አያሌው እንዲህ አይነት የወረደ ነገር ሚዲያ ላይ ወጥቶ ይናገራል? በሱ እድሜ በሱ
አዳምጥ ባራምባራስ፣ ይኸውልህ የሀሳብ ልዩነት ማክበር ልመድ። ልደቱ አያሌው ወያኔ ነው ብዬ እኔ አላምንም። Honest።
ሀብትሽ ድምፅ ይርቃል። ትንሽ ከፍ አድርገው ድምፅ።
Thank you, thank you። አሁንስ ይሰማል?
አዎ አሁን ደህና ነው።
Okay።
ይሰማል።
ልደቱ አያሌው ወያኔ ነው፣ ወያኔዎች ናቸው የሚሉ በዚህ ደረጃ የልደቱ አያሌውን ብቃትና ችሎታ ማሳነስ ለምንድን ነው የሚጠቅመው? ልደቱ እኔ ወያኔ ነው ብዬ አላስብም። እንኳን ወያኔ ወድቆ ወያኔ መሆን ከፈለገ እኮ ወያኔ ስልጣን ላይ ያለ ወያኔ መሆን ይችላል። ግን የማምነው ነገር አለ። ልደቱ የወያኔ sympathizer ነው። የወያኔን የፖለቲካ ዓላማ እና አስተሳሰቦች አንዳንዴ ሲጋራና ሲያንጸባርቅ ፕሮፓጋንዳውን ጭምር ሲያንጸባርቅ አይቻለሁ፣ ተችቻለሁ። ለምሳሌ በጦርነቱ ጊዜ አገኘሁ ተሻገር እነዚህን ሰዎች ከምድረገጽ ማጥፋት አለብን ብሎ ተናግሯል ብሎ የነ ስታሊንን የነ ቴዎድሮስ ጸጋይን የውሸት ቪዲዮ እኔ አቅርቤያለሁ ጎን ለጎን አድርጌ። ሰውየው የተናገረው ሌላ፣ እነሱ ቆርጦ ያቀረቡት ሌላ። ያንን ጭምር የሚያስተጋባ ሰው ነው ልደቱ አያሌው ሳያጣራ ማለት ነው። እንደዚህ አይነት ችግር አለበት። አዎ። ልደቱ ግን ወያኔ ነው፣ አማራን ይጠላል፣ ባንዳ ነው ምናምን የሚለው እኔ እንደው ጉንጭ አልፋ ክርክር ነው። ሁሉንም ጠላት የማድረግ ሱስ ነው ይሄ ራሱ። ልደቱ እኮ አማራ ፋኖ ይል እኔ የልደቱ የ political አቋም ይታወቃል። ልደቱ እኔ የመሳሪያ ትግል አልደግፍም፣ የትጥቅ ትግል አልደግፍም፣ የአማራ ሕዝብ ግን የሚያደርገው ትግል ትክክል ነው ብሎ ሀሳቡን ሰጥቷል። አንድ በቃ ልደቱ አንድ ጥሩ ለአማራ ሕዝብ ጥሩ የሚያስብ የአማራ ሕዝብ ትግል ውስጥ የሌለ ግን outsider ሆኖ ለአማራ ሕዝብ የሚደግፍ ወይንም ጥሩ አመለካከት ያለው ወንድም ነው ብሎ ማሰብ ምንድን ነው የሚሳነው? ከእሱ ሀሳብ ጋር ስትቃረን ሁል ጊዜ ወስደ ወያኔ ነው፣ ኦነግ ነው፣ ሰባት ዘሩን አጥፋው ምናምን የሚለው ምንድን ነው የሚጠቅመው ነው?
ሀብትሽ እኔ ሀሳብን አከብራለሁ። በግለሰብ ደረጃም I think አሁንም አልሰደብኩትም፣ ሰድቤው አላውቅም። ግን ወደ አማራ ፖለቲካም እንዲመጡ ካደረጉት ሰዎች ውስጥ አንዱ እኔ ነኝ ብዬ ነው የማስበው። ከተገለለ በኋላ social media ላይ ፎቶ ተበትኖ ወዘተ something like that። Anyways መጥቶ ግን ይኸውልህ የሚሰራውን ስራ ዝም ብለህ ተከታተል። አንደኛ እኮ ትክክለኛ ኢትዮጵያዊ ቢሆን፣ ቆይ ሀብትሽ፣ give me one minute።
ቆይ ቆይ ቆይ፣ አሁን ልደቱ የተናገረው ነገር ትክክል አይደለም።
ወይ። እንዴ በጭራሽ! እንዴት ነው አንተ ስልጤንም ጠላት ብለን ጉራጌንም ጠላት ብለን ማን ጉራጌን ደግሞ ጭራሽ ጠላት አደረገ? ኦሮሞን ጠላት ተብሎ ማን አድርጎ እንዴት ነው ከማን ጋር ሊኖር ምን ማለት ነው?
አዳምጠኝ። ይኸውልህ ጊዜ ይፈጃል እንጂ 100 ቪዲዮ ላውጣል ይችላሉ። የስልጤን ህዝብ እንደ ህዝብ ጠላት የሚያደርግ፣ ጉራጌን ጠላት የሚያደርግ፣ የአማራ ጠላት ነው የሚል ከፕሮፌሰር እስከ ሞጣ ድረስ ላመጣልህ እችላለሁ። ከአክቲቪስት እስከ ምሁር ነኝ እስከሚል ድረስ ላመጣልህ እችላለሁ። ኦሮሞን dehumanize የሚያደርግ ሚሊዮን ቪዲዮ አመጣልሃለሁ። ይሄ አይነት አደባባይ ላይ
ሞጣንማ እኮ ከጠቀስከው ሀብትሽ፣ ይኸውልህ ጎንደርም እኮ ለጎጃም ጠላት ሊሆን ይችላል። ሞጣን እንዴት
ምንድን ነው ባራምባራስ? እኔ መዳረቅ በጣም ነው የሚሰለች። ለዚህ ነው ብዙ ሰው እድል መስጠትም አልፈልግም። ከፕሮፌሰር እስከ ሞጣ ስል ሞጣ እያልኩ አይደለም፣ ሂደቱን ነው የምነግርህ። ሁሉ level ኡን ነው እየነገርኩ ያለሁት። ምን ያህል ሰው ይሄን ሀሳብ እንደሚጋራ እየነገርኩ እኮ ነው። Comment ከሚሰጥ ጀምሮ ፕሮፌሰር የሚባል ሰው ለምሳሌ እዚህ ጋር ላሳይ ቪዲዮ፣ ይሄንን ቪዲዮ ስማ። ይህን ያህል ባንሄድ ጥሩ ነው፣ ግን የዚህን ያህል ጥርጣሬ ካለ ደግሞ እስኪ ይህን ቪዲዮ ስማ አንተ። ልክ እንዳልኩ ጊዜ መፍጀት ስለሆነ እንጂ ብዙ ነገሮችን ማሳየት ይቻላል። ብዙ ንግግሮች አሉ።
ፕሮፌሰር ሀብታሙ የተናገረው ነገር ነበረ። ባላምባራስ ምናልባት ሰምተው ሊሆን ይችላል።
ሰምቻለሁ። እስከ ሰባት ቤት ያለውን ሰምቻለሁ guys።
አዎ፣ ቅድም ለአንድ ነገር ስትናገር ሰማው። ምን አለ መሰለህ፣ አሁን ትልቁ ችግራችን አሁን ሞጣን አንስተኸዋል። ሞጣን እንደ ሰው ቆጥረህ ልትል ትችላለህ። Normal mind ያለው ነገሮችን ለሚያገናዝብ ሰው of course undermine ልታረገው ትችላለህ። ነገር ግን ሞጣ የሚሸጣቸው፣ target የሚያደርጋቸው ሰዎች easily manipulate የሚደረጉ ናቸው። ገባ? እነኚህን ሰዎች ንቃተ ህሊና የሌላቸው እንዴት አድርጎ አየህ፣ አንዳንዴ ትልቁ message ኃላፊነት ሊኖር ይገባል። ተመልከት፣ አሁን እንደነኚህ አይነት አቅም ያላቸው ሰዎችን ተው። ትልቅ ደግሞ በሀገር የሚከበር ፕሮፌሰር የሆነ ሰው፣ ዶክተር የሆኑ ሰዎች በዚህ ደረጃ መጥተው የአማራን ትግል በጣም ልክ የፋሺዝም ትግል እንደሆነ ወይንም ይሄ eugenic የምትለው በቃ ደምን የደም ጥራት ፖለቲካ፣ ይሄ እንደ አንድ ኢትዮጵያዊ፣ እንደ አንድ ደግሞ እኔ እናቴ አማራ ናት፣ ምንም ችግር የለውም። እነሱ ናቸው እንግዲህ መወለድህንም ፓተንት ሊሰጡ የሚሞክሩት። የደም ጥራት ላይ ተመስርቶ የሚሰራ ፖለቲካ ለአማራው ጠላት ከምትገዛለት ውጪ ምንም ጥቅም የለውም። ገባህ አባባሌ? የሰዎችን ego massage ማድረግ ይቻላል። ነገር ግን እንደነኛ አይነት ሰዎች አሁኑኑ ካላወገዝናቸው፣ ገባ? ቅድሚያ ምን አሉ? ኢትዮጵያኖችን Ethiopianist ኡ camp ከአማራ ትግል ይውጣ ምናምን እያሉ አላስፈላጊ ጠላት ሲገዙልን ነበረ። ልደቱ ደግሞ በፖለቲካ ላንስማማ እንችላለን ከልደቱ ጋር። ልደቱ ደግሞ አማራ ነው። በአማራ ትግል ላይ የራሱ የሆነ አሻራ ያደረገ ያሳረፈ ሰው ነው። በኢትዮጵያ ፖለቲካ ደግሞ ወደድንም ጠላንም almost ከ30 ዓመት በላይ የነበረ ሰው ነው። እንደውም አንዴ አስታውሳለሁ በሆኑ
እውነት ተናገር፣ ላቋርጥ፣ እውነት ተናገር። Sorry፣ በጣም ይቅርታ። በጣም እንዴት መሰለ እንደዛው እንደም ጥራት ምናምን የመጣው አሁን ሰው ይኸውልህ በኢትዮጵያዊነት ማንንም ስንከተል ኑረን ዘር ሳናይ አስተዳደግ ሳናይ ሰው እየካደ አስቸገረ። ፖለቲከኞቹ really በቃ የራሳቸውን ጥቅም ነው እንጂ የሚያዩት በኢትዮጵያ ፖለቲካ ስታይ አንድም እውነትን ይዞ እስከ መጨረሻው የሚሞት የለም። So even እንኳን አንድነት ውስጥ ስለ ኢትዮጵያ አንድነት እንቆረቆራለን የሚሉት ከወያኔ ዘመን ጀምሮ really ለአንድነቷ ቢቆረቆሩ ኑሮ አሁን ያለው ደረጃ ላይ አንደርስም ነበረ።
ገባኝ። አሁን እኮ ይኸውልህ ጠላት፣ ይኸውልህ ባላምባራስ፣ ጠላት ምንጊዜም ጠላት ነው። ጠላት ጉድጓድ ይቆፍርልሃል።
እውነት አንድ ጊዜ ቆይ፣ ይኸውልህ ሰው ካደ ማለት ይኸውልህ ፖለቲከኞች ስለካዱ፣ አሁን አንድ ፖለቲከኛ ስለካደ የጉራጌ ሕዝብ ቆጮ ፈቅፋቂ ብሎ መሳደብ ምንድን ነው የሚጠቅመው? አንድ ኦሮሞ የኦሮሞ ፖለቲከኛ ስላፈናቀለ፣ አንድ የኦሮሞ ፖለቲከኛ ስለገደለ የኦሮሞን ሕዝብ ማዳጋስካር እልከዋለሁ ብለህ የምትናገረው ንግግር አንደኛ politically damage ነው። ያ ማለት 70 ሚሊዮን የኦሮሞ ህዝብ፣ 60 ሚሊዮን የኦሮሞ ህዝብ፣ whatever ቁጥር፣ አሁን ቁጥር ደግሞ ኢትዮጵያ ፖለቲካ ውስጥ ያው ጸብ ነው። ግን ኦሮሞ ትልቅ ነው፣ አማራውም ትልቅ ነው። ሁለቱም ትላልቅ ህዝቦች ናቸው እና ሰፊውን የኦሮሞን ህዝብ ጠላቴ ነህ እያልከው ነው። በቃ እኔ ጠላትነቴ ከኦሮሞ ህዝብ ጋር ነው እያልክ ነው። ስለዚህ እንዲህ ብለህ አሸናፊ ትሆናለህ። ይሄን ደግሞ ከሊቅ እስከ ደቂቅ እየሰማ ነው፣ ከሞጣ እስከ ፕሮፌሰር እየሰማ ነው እያልኩ እኮ ነው። ይሄን ይካዳል ወይ?
ሀብትሽ፣ Make Ethiopian Great Again መሐመድን ከቻልክ አስገባው።
Make Ethiopian Great Again ብሎ መጣ ደግሞስ።
አዎ።
ይኸውልህ ጠባብ ኦሮሞ ሁሉ ኢትዮጵያዊ እያደረግነው ነው እኛ አክራሪ ስንሆን። ሀብትሽ፣ አይ እንዴት መሰለህ፣ fair ኑን አሁን እኔ I mean appreciate አደርጋለሁ ለበደሉም እውቅና መስጠታችሁ። ግን ደግሞ አሁን ባለው ዘረኝነት በእነ አብይ አህመድ የዘረኝነት አካሄድ እሱን በደንብ ሳናወግዝ ገና ለገና ፋኖ ስልጣን ይዞ ተበቃይና ፋሽስት ይሆናል የሚለው የነ ልደቱ አያሌው ጩኸት የጠላት ፕሮፓጋንዳ ነው። እኔ ልደቱን ልታደንቀው ትችላለህ ሀብትሻይ ነው፣ ግን እኔም አድናቂው ነኝ።
ልደቱ የተናገረው ምንም ጠብ አይልም። ይኸውልህ አዳምጠኝ። እንኳንና እየፎከረ የሰባት ዘርን አጠፋለሁ እያለ የመጣው ይቅርና መደመር ይሻለናል እያለ የመጣው አብይ አህመድ ምን እንዳደረሰ እያየን እኛ የፖለቲካ ሀሁ አንቆጥርም፣ ደደቦች አይደለንም። We know what's gonna happen። ፖለቲካ እንረዳለን። የፖለቲካ እሳቤህን ገና ሳታውራው እናውቃለን። እንኳን በአደባባይ አጠፋለሁ እያልክ መጣ። ይሄ የዚህ አይነት delusional የሆነ አይምሮ ያለው ኢትዮጵያ ሕዝብ የለም። ገበሬው እንኳን የለውም በአሁኑ ሰዓት። ለዚህ እኮ ነው አትደድቡ የምንለው። ለዚህ ነው ከዚህ ድንቁርና ውጡ፣ ጥላቻ ፖለቲካ አይሆንም፣ ጥላቻ ይዞ አሸናፊ የሚሆን የለም እያልን ያለን ወንድም፣ ይሄ ነው የሚሻለው፣ እውነቱን accept ማድረግ እንጂ no እኛ እኮ ልደቱ ጥላቻ ስልን ነው አይደል? ልደቱ እንቅጩን ነው የተናገረው፣ እንቅጩን ነው የተናገረው። ይኸውልህ አይደለም ለሌላው ብሔር የራስ ብሔር ሆኖ ከኔ ጋር አልተሳተፈም የምትለውን እንዴት እንደምታጠፋው እየነገርከን እኮ ነው። አንተን እያልኩ አይደለም፣ እነዚህን ሰዎች ነው እያልኩ ያለሁት። ስለዚህ ልደቱን መናገር ሳይሆን ልደቱ የተናገረው እውነት መዋጥና ህሳቤው እርጉም ነው፣ የተረገመ ነው፣ ነውር ነው፣ ፋሽስታዊ ነው። ይሄ እሳቤ መታገል አለብኝ ነው የሚያዋጣው። ልደቱ ስለተናገረው መጥፎ ነው ማለት አይደለም። ልደቱን ስለማትወደው አይደለም። ገብቷል። መሆን ያለበት እሳቤው ትክክል አይደለም። ኪያም ወስደን
Agree፣ ያስማማኛል። ግን fair ሆኖ አሁን ለምሳሌ ጌታቸው ረዳ የአማራ elite ጋር ሂሳብ እናወራረዳለን ሲል ልደቱ ሲያወግዝ ሰምተዋል? ሀብትሽ፣ ወለጋ ላይ አማራ ሲጨፈጨፍ አንድ statement ጽፎ አውግዟል። እኛ የሚያናድደን ለዛ ነው። ልደቱ አያሌው ለምንድን ነው አማራ ሲታገል እየመጣ የሚያጠለሸው? It's fine እኮ እኛ positive ከሆነ እኮ we accept that። ራሳችን በራሳችን እየገመገምን እንሄዳለን። ማንንም ተነስቶ የመጨፍጨፍ ሱስም የለብንም። ደም የሚያፍሰስ ሱስም የለብንም። ይህን ያክል ጥላቻና በቀልም አለባቸው ብዬ አላስብም። እኔ እነ ዘመነ ጉልበት ቢያገኙ I mean አሩን ነው። ግን ልደቱ አያሌው ለምንድነው fair የማይሆነው? ኢትዮጵያዊ ከሆነ ነው። አማራ ሲጨፈጨፍ የወጣበት ህዝብ ነው። የትግራይ ሰዎች እንደዛ እየፈከሩ ሲመጡ ለምንድን ነው የማያወግዘው? አሁን የሚያወግዘውን ያክል ፋኖን አልተናገረም። እሱን ከተናገረ accept ላድርገው። ለዚህ ነው ስለማይናገርና
በነገራችን ላይ ባላምባራስ፣ ልደቱ እኮ ያለው በአማራ ትግል ውስጥ እኔ just ዝም ብዬ እመለከታለሁ እንጂ በውስጣቸው ገብቼ እንዲያድርጉ እንዲያድርጉ የሚል አመለካከት የለኝም። ትግሉም በሰላማዊ መንገድ ቢሆን እንደኔ ሀሳብ ደስ ይለኛል። ግን ደግሞ የአማራ ሕዝብ ከመገፋት ከጭቆና መሳሪያ አንስቷል። እዛ ላይ ተቃውሞ የለኝም ብሎ እኮ ልደቱ already እኮ acknowledge አድርጓል። ልደቱ እኮ በፊት ለፊት ምንም የተጋጨው ነገር የለም። ነገር ግን ልደቱን ተጠቅመው እውቅና ለማግኘትም ይሁን I don't know፣ የእነኚህ ሰዎች intention ኑ አይገባኝም። ገባ? በጣም ማልረዳው ነገር
እንትን እናድርግ። Sorry፣ እውነት በጣም እያቋረጥኩ ነው። ግን አቶ ልደቱን ይኸውልህ ስላልተረዳችሁት ነው እንጂ he's exactly የወያኔ clique ነው። አጀንዳ even የሚሰጡትና እንዲህ ብለህ ተናገር ብለው የሚሉት TPLF ኦች ናቸው። አሁን ሰውየው ተቀባይነት የለውም በአማራ ፖለቲካ ዘንድ አይደለም በኢትዮጵያ። ኢትዮጵያ የሚባል ካምፕም ፈርሷል። በቃ it's dead ከብርሃኑ ነጋ ጋር ተያይዞ። ለምንድን ነው አርፎ የማይቀመጠው ቤቱ? አንተ እኮ ወደ መድረክ መጠህ ምጮህ እኮ የተወሰነ ሰው የሚሰማ ስታገኝ ምናምን ነው አይደለም። ልደቱ አያሌው he try his best ላለፉት 30 ዓመታት ምናምን አሁን የሚሰማው የለም። ፖለቲካውን የሚገዛ ብዙም የለም። Then ለምንድን ነው ቤቱ አርፎ የማይቀመጠው? ቤቱ እንኳን እንዳይቀመጥ የሚያደርጉት የ TPLF ሰዎች ናቸው። ሰውየው ደግሞ መጥቶ የሚጽፈው መጣጥፍ፣ የሚናገረው ንግግር የአማራን ፖለቲከኞች ማጠልሸት፣ የህዝቡን ስም ማጥፋት ነው። በአንድነት ስም፣ በኢትዮጵያዊነት ስም ማለት ነው። እንዴ የኦሮሞ ዘረኞች እየተሰበሰቡ ስለ አማራ ስንት ነገር ሲሉ ልደቱ ሲያወግዛ ሰምታችሁ ታውቃላችሁ? Guys, seriously ወስዶ አሁን አሁን እኮ ነው በግድ ስለ አማራ አትናገርም ተብሎ ተጨቅጭቆ ሲገለል ምናምን ትንሽ አንዳንድ ነገር የሚል እንጂ እኮ he never consider አድርጎን አያውቅም እኮ።
ወለጋ ላይ ሲጨስ በጣም ሌባ ነው።
ልደቱ ይኸውልህ፣ ልደቱ ይኸውልህ ባላምባራስ
እውነት ተናገር። ሌላ ሰው ጥራ። በጣም የማይሆን ሰው ነው እሱ። በቃ ከኛ በላይ እኮ ለማስጠጋት የሞከረ የለም።
ልደቱ ይኸውልህ በኢትዮጵያ ፖለቲካ ውስጥ ወደንም ጠላንም የራሱን አሻራ ትቷል። Honestly speaking እኔ በተቻለ መጠን ልደቱን ለማወቅ ለማጥናት ብዙ ነገሮችን፣ ብዙ interview ዎቹን፣ ብዙ ነገሮቹን ተመልክቻለሁ። ነገር ግን ይሄ ሰውዬ አሁን ባለው በፋኖ ትግል ላይ ምንም የገባው ነገር የለም። ምንም በ interfere ያደረገው ነገር የለም። እሱ የመሰለውን ሀሳብ እንደ አንድ ኢትዮጵያዊ በኢትዮጵያዊነት እንደሚያምን ሰው የራሱን የትግል አቅጣጫ እየታገለ ነው። ነገር ግን ይኸውልህ ችግሩ የሚጀመረው ምን መሰለህ? አሁን ይሄ ኢትዮጵያዊ የምትለውን ማህበረሰብ ከትግላችን ውጣ የሚባል ቋንቋ አለ። ገብቶሃል አባባሌ? ፈረንጅ አይደለም፣ ኢትዮጵያዊ ነህ፣ አገር አለችህ። አንተን በዚህ ጉዳይ ላይ በህዝብ መካከል አያገባህም የሚል ነገር ይመጣል። ገባ? ብሔርተኝነትን ለመውለድ የሚሄደውን አካሄድ understand ይገባኛል። ነገር ግን አንደኛ ያልሆነ ስም እየሰጡ dictionary ላይ የሌለ Ethiopianist ኡ ካምፕ ውጣ ምናምን የሚሉ አሉ። እዚህ ላይ እየሰማን ያለ ነው የአማራ ህዝብ ድምፅ ሳይሆን ጥቂት ዘረኞችን ነው። ገባ? እኛ አሁን እኔ የምቃወመው በጣም ጥቂት የሆኑ ዘረኞች ሰዎች ምናልባት ደግሞ ምንም ፖለቲካውን understand የማያደርጉትን ደግሞ የዋሆችን እያሳሳቱ ስለሆነ ይሄ ነገር በደንብ መታወቅ አለበት። ገባ አባባሌ? የአማራ ህዝብ በታሪኩ እኔ የኢትዮጵያን ፓስፖርት ለፓስፖርት ብቻ ኢትዮጵያዊነትን እጠቀማለሁ ሲል ሰምቼ አላውቅም። ግን ዘረኞቹ ምንድን ነው ኢትዮጵያ ትፍረስ፣ አንዴ ከግብፅ ጋር እንሰራለን፣ አንዴ እንዲህ እናረጋለን ሲሉ እንሰማለን። በእርግጥ የፋኖ መሪዎች የሚባሉት ራሱ አንድ ጊዜ ስለ ኢትዮጵያ መጥፎ ነገር ሲያወሩ ሰምተን አናውቅም። ግን እዚህ በሳይበሩ ላይ ያሉ ሰዎች ከየት የመጡ ናቸው? ማንንስ ነው የሚወክሉት? ገብቶሃል? ምድር ላይ የሌሉት
የጠላት አፍ ሊሆን ይችላል። እውነት ተናገር። አሁን እኮ ሳይበሩ ላይ ያለውን እኮ ማንን ታምናለህ? አሚን የተከፈለው ሊሆን ይችላል፣ ተደብቆ የሚናገር ሊሆን ይችላል፣ ሊያበላሽ የሚችል ሊሆን ይችላል።
አዎ እኛ እያልን ያለ ነው እነኚህ ሰዎች የአማራን ህዝብ አይወክሉም።
እና የፋኖ አመራሮች እንከተል።
የአማራን ህዝብ እሴት አይወክሉም። በአማራ ፋኖ እንትን ውስጥ አለን እያሉ የውጭ አመራር ነን ምናምን እያሉ እያደረጉት ያሉት ሴራ ይሄ ተገቢ አይደለም። Even ምድር ላይ የሚዋጉትን ፋኖዎች የእነሱን value እንኳን አይወክልም። ይሄን ነገር በደንብ እናንተ የአማራ ልጆች ይህንን ነገር በደንብ ልታጠሩት ይገባል እላለሁ። Thank you ሀብትሽዬ።
Yeah, thank you። አይ እኔ በቀናነት ስለ አማራ ስለምታገል just እኔ ጋ fair ኡን እንነጋገራለን።
Okay.
ግን እኔ አንድ ያሳቀኝና ያሳዘነኝ ነገር እነ አቶ ልደቱ አያሌው እነ ገዱ አንዳርጋቸው ተጠቅሰው በሰባት ዘራቸው የአማራ ላይ የተሰራው ግፍ ይሆናል ምናምን ሲል ልደቱ በበነጋታው በሰጠው መልስ ወሎዬዎችን ብቻ ጠራን እና ይህን ወሎን መጥላት ነው ምናምን ብሎ ጽፎ ለሚዲያዎቹ ሲበትን በጣም አዘንኩ። እውነት ለመናገር የ60 ዓመት ሰው፣ ስንት ዓመት ፖለቲካ የቆየ ሰው፣ ኢትዮጵያዊ ነኝ ብሎ የሚመጻደቅ ሰው ዘሎ ወሎ ጋር ተደብቆ ምናምን ሰውየው እንደዛ ለማለት ፈልጎ አይደለም ፕሮፌሰሩ እነ አቶ ልደቱ ምናምን የጠራው።
አየህ ምን መሰለህ፣ ይኸውልህ Pandora box ኡ
ይኸውልህ ቆይ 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 gimme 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 እውነት ተናገር gimme። ይኸውልህ አሁን አቶ ተመስገን ምክትል ጠቅላይ ሚኒስትር ናቸው፣ ጎጃሜ ናቸው። እሳቸውም ከተጠያቂነት አያመልጡ። በአማራ ስም ስልጣን ይዘህ አማራ ሲገደል አብረህ ቁጭ ብለህ ካየህ ደግሞ አንተ ላይም ይሆናል። ጎጃሜ ስለሆኑ የሚቀሩበት ነገር የለም። አቶ አገኘሁ ተሻገር ጎንደሬ ናቸው፣ አይቀርላቸውም። አቶ ልደቱ ግን ሩጦ ሂዶ ወሎይን ከሌላው ለመነጠል የሰራው ስራ በጣም የሚያሳፍር ነው። በጣም የሚያሳፍር፣ በጣም ነው ያፈርኩበት ነው እውነት ለመናገር። እና just አንዳንድ እንደተከበርን እንኳን ለምን አርፈን አንቀመጥም? I mean plus ደግሞ
አልተደማመጥንም መሰለኝ። ይቅርታ ባራምባራስ ስናገር እኔ በመሀል interfere
ሀብትሽ mute ሆነ ነበረ፣ አትሰማም ነበረ።
Mute ነኝ አሁን።
አሁን ትሰማለህ። ቅድም ግን mute ነበርክ።
Okay። አይ ሳናግረው ምንም ሊሰማኝ አልቻለም። እና ምንድን ነው እኔ ይኸውልህ ልደቱ በሰፈር የሚያምን ሰው አይደለም። የመንደር ሀሳቢ ልደቱ፣ እኔ የልደቱ ፖለቲካ እኮ ሰው ኢትዮጵያ ውስጥ implement ቢደረግ አንድ በአንድ ኢትዮጵያ ውስጥ ቢወርድ የሚያዋጣው የእስክንድር የልደቱ ፖለቲካ ነው። ኢትዮጵያ ውስጥ እውነተኛ እሳቤው ነው ማወራል፣ ልደቱን አይደለም። እስክንድርና ልደቱን ብታይ እስክንድር ልደቱ የተለያየ ቡድኖች ጋር አንድ ቦታ ላይ ቆሞ ሲንሸራተት ምናምን ፖለቲካ አካሄዱ ላይ እና የፖለቲካ ተሳትፎን ጥያቄ ምልክት ውስጥ ነው። በጽናት የ97 ጊዜ እሱም ሌሎቹም ተጠያቂ ናቸው። እስክንድር በዛ መንገዱ ስለማታየው እሳቤውንም ሰውየውንም ታደንቃለህ ማለት ነው፣ ትክክለኛ ነገር ስለሆነ። ከዛ በተረፈ የእኔ ሀሳብ ምንድን ነው መሰለ፣ አሁን ኢትዮጵያ ውስጥ የነፃነት ትግል እየተደረገ ነው። እኔ የሚደረገው የነፃነት ትግል ተገቢ ነው ብዬ አምናለሁ። እውነት ተገቢ ነው ብዬ አምናለሁ። የአማራ የኦሮሞ ህዝብ ጥያቄ ያለው፣ ኦላ የሚያደርገው ትግል አለ። እኔ የኦላን የፖለቲካ ፕሮግራም አልደግፍም፣ ምን እንደሆነ አላውቅም። ግን ኢትዮጵያ ውስጥ ግን ፍትሐዊ ነገር መምጣት አለበት። ኢትዮጵያ ውስጥ እኩልነት መምጣት አለበት። ኢትዮጵያ ውስጥ ዲሞክራሲ መምጣት አለበት። ይህንን በጽኑ አምናለሁ። ስለዚህ ይህን ሊሆን ደግሞ at least የምናደርገው ትግል ከጥላቻ የነጻና ወደ ዲሞክራሲ ወደ ፍትህ የሚወስደን መሆን አለበት በየትኛው መንገድ የሚደረገው የሚል እምነት ነው ያለኝ። ይሄን ነው እኔ የማንጸባርቀው ወንድሜ።
ሀብትሽ፣ አንተ የምትናገረው ነገር በትክክል ነው። ኢትዮጵያ ውስጥ እጅግ ሰላማዊ ፖለቲካ መምጣት አለበት። ነገር ግን ይኸውልህ የአማራ ሕዝብ ትግል እያደረገው ያለው ተገፍቶ፣ ተጨቁኖ፣ ተበድሎ ነው። ፍትሐዊ የሆነ የህልውና ትግል አለብኝ ብሏል። ይሄ ማለት በነገራችን ላይ politically ስትመለከተው አንድ ህዝብ የህልውና ትግል አለብኝ ካለ ይሄ ፖለቲካዊ even ጥያቄ አይደለም። ይሄ የህልውና ችግር አለብኝ ማለት ይሄ ከፈጣሪ የተሰጠ የሰው ልጅ በመሆን የምትታገለው ትግል ነው። ይህን ትግል ግን ያልተረዱት ሰዎች ወይንም ደግሞ በጣም ጥቂት ጥቂት የሚባሉ በጣም ዘረኞች፣ መጥፎዎች እዚህ ትግል ውስጥ ተቀላቅለዋል። በቃ እነኚህ የስልጣን ጥመኞች ናቸው። የአማራ ህዝብ ነቅቶ እነኚህን ሰዎች ሊኮንናቸው ይገባል። እኛ መኮነን የለብንም። ምድር ላይ ያሉ ፋኖዎች ራሱ ከኛ value ከኛ እሴት ጋር የማይሄድ ስለሆነ ትግላችንን እያበላሻችሁብኝ፣ ትግላችንን እያራዘማችሁብን ስለሆነ በእኛ ስም አትነግዱ ብሎ ሊያስቆማቸው ይገባል። እነኚህ ሰዎች በቃ ልክ እንዳበደ ውሻ ያገኙትን ሰው ይነክሳሉ። የአማራ ህዝብ ስደቡልኝ ብሎ እንትን አላለም። አንተ አንድ ሰው ብድግ ብሎ በአማራ ስም ሌላውን ብሔር ቢሳደብ ወይንም ሌላው ላይ ሰባት ቤት አጠፋለሁ ቢል የአማራ ህዝብ የሚጠቀመው ጥቅም አለ እንዴ? ወይንም ለአማራ ህዝብ የሚያደርገው አንድ የኢኮኖሚ ፋይዳ አለው እንዴ? ጠላት ከመግዛት ውጭ? ገባህ አባባሌ? እነኚህ ሰዎች አያውቁም ፖለቲካ፣ ፖለቲካውን በትክክል አልተረዱም። ሀብትሽዬ ገባ? ተረድተውም ሳይሆን አዋቂዎች ናቸው፣ የተማሩ ሰዎች ናቸው። ነገር ግን የነሱ መማር ለአማራ ጥላቻ ከመግዛት ነው። እኔ እውነት እውነት ላለው ሀብትሽ፣ እነኚህን ግን ሆነ ብሎ ፈቶ የለቀቃቸው ሌላ ኃይልም ሊኖር ይችላል። ገባ? የኢትዮጵያን
እኔ ብዙዎቹን እኮ የምናውቃቸው ሰዎች ናቸው። ፈተው የተለቀቁ አሉ። በእርግጥ ፈተው የመጡ ብዙ አሉ። ቲክቶክ ስለሆነ ፊታቸውን
No, እኔ እያወራሁልህ ያለሁት እነኚህ ሰዎች ማለት እነ ፕሮፌሰር ሀብታሙ ሌሎቹ I don't know ከጀርባቸው ምናልባት በሌላ ኃይል ሊዘወሩ ይችላሉ የሚል ጥርጣሬ አለኝ። ገባ?
አይደለማ፣ እንደዛ አይደለም። እንደዛ እንዳይሆን ደግሞ ተወካይ እኮ ናቸው። እነ አስረስ ማረ፣ እነ ዘመነ እኮ ውክልና የሰጧቸው ተወካይ እኮ ናቸው እነዚህ ሰዎች።
ያ ነው የሚያስደነግጥህ። አየህ ሀብትሽዬ፣ ያ በጣም ያስደነግጥሃል። ምክንያቱም አየህ የአማራ ህዝብ፣ እኔ በእውነት ከምሬ ነው የምልህ፣ የአማራን ህዝብ ችግር ከዛሬ 30 ዓመት ጀምሮ በደንብ articulated አድርጎ የሰራው ያቀረበው እስክንድር ነጋ ነው። እስክንድር ነጋ ይባላል። ምናልባት እስክንድርን ልትጠሉት ትችላላችሁ። እንደ እስክንድር ያለው ነው እኛ አማራን የምናውቀው፣ እንደ እስክንድር ስነ ልቦና ያለው በትክክል ሀሳቡን assertive በሆነ መንገድ መግለጽ የሚችል ሰው ነው። አንዳንዱ እኮ በቃ እንደው ፖለቲካውን እንተች ብንል ሀብትሽዬ እንደው ሰዎችን ላለማስከፋት ብለን እንትን እንላለን እንጂ ፖለቲካ ራሱ ምንም አያውቁም። የሰውን ስሜት እንትን ብለው ነው፣ ገባ። ነገር ግን እንደ እስክንድር ያለ በትክክል በአማራ ጥቅም ላይ የሚሰራ፣ ከልጅነቱ ጀምሮ ወጣትነቱን የገበረ፣ ታሪኩ ምንም አይነት ከብአዴን ጋር ከኢህዴን ጋር ንክኪ የሌለው ንጹህ የሆነ የአማራን እሳቤ እንትን የሚልልን እንደሱ አይነትን ወደፊት ማምጣት ያስፈልጋል ሀብትሽዬ፣ እንጂ ሌሎቹ የአማራን ሕዝብ እርስ በርሱ እንዲጋጭ ድምፅ ሀብትሽ።
እውነት ይኸውልህ፣ እኔም እያልኩ ያለሁት የኢትዮጵያ ፖለቲካ ውስጥ honestly እንነጋገር ከተባለ አሁን እስክንድር ተገዶ ነው አማራ ትግል ውስጥም የሚገኘው፣ የኢትዮጵያ political landscape spectrum እስክንድርን መታቀፍ አልቻለም። የእስክንድርን ideology መሸከም አልቻለም። አንድ እንደ እስክንድር ያሉ እኩልነትን፣ ዲሞክራሲን የሚያቀነቅኑ ሰዎች መስመር የለውም፣ መታገያ መስመር የለውም። ስለዚህ የአማራ ትግል ውስጥ እኮ እሱ ተገዶ ነው የገባው፣ ተገዶ ነው የገባው እና ይሄ ግልጽ ነው። ስለዚህ በኦሮሞም ይሁን በትግሬ በሌላም በኩል ያሉ ኢትዮጵያ ከዚህ በኋላ በዚህ እሳቤ ብቻ ነው ልትድን የምትችለው። አየ ነው 27 ዓመት ኢትዮጵያ ምን እንደደረሰባት አይተናል። አሁን 6 ዓመት ምን እንደደረሰባት እያየን ነው። ህዝቡ ምን እንደደረሰበት እያየን I guarantee you እኔ ቅዱስ ነኝ፣ እኔ ፍትሐዊ ነኝ፣ እኔ ምናምን እያልክ የምትመጣ አይደለም። ይሄ ፖለቲካ ነው። ቅዱስ ከሆንክ ሰማይ ቤት ግባ። እነግርሃለሁ። የአማራ ጽንፈኛ ህዝቡን እያልኩ አይደለም፣ ትግሉን እያልኩ አይደለም። ቅዱስ ነኝ ደግሞ ይላል። ሰባት ዘር አጠፋለሁ እያለ የምትቃወመውን ሰው፣ ሀሳብን የተቃወመውን ሰው ሰባት ቤተሰቡን ሰባት ትውልዱን አጠፋለሁ እያለ እኔ እኮ ቅዱስ ነኝ ይላል። ምን አይነት
አየህ፣ የእነኚህ ሀሳብ እኮ ይኸውልህ እንደ ሰው ቢናገሩ ጥሩ ነው። ነገር ግን የእነኚህ ሀሳብ ማንጋ ነው የሚደርሰው? ገባህ አባባሌ? እንደነ ዶክተር በድሩ ያለ፣ እንደ ፕሮፌሰር ሀብታሙ ያለ ሰው ሚዲያ ላይ ወጥቶ mainstream media ላይ ተጠቅመው ይሄን ሀሳብ ሲያንሸራሽሩት ይሄ ሀሳብን የማይኮንን ካለ አንደኛ ወይ የአማራን ሕዝብ ትግል በትክክል አልተረዳም። ይሄ ጭፍጨፋ ወይም እልቂት እንዲመጣ እየሰሩ ያሉ ወገኖች ስለሆኑ ሊኮነኑ ይገባል። ይህንን ነገር አንደኛ ፖለቲካቸውንም ያበላሻል የራሳቸው፣ ገባ።
እስኪ እስክንድርንና ማርኮ ሩቢዮ እስኪ እንስማው። እሱ የእሱን ከዚህ በፊትም
Okay ሀብትዬ፣ okay።
አንዴ እንስማው፣ ጊዜ ካለ እንስማውና ተመልካቾችም እስኪ እሱ ላይ ደግሞ የተወሰነ እይታ እንድትነግረኝ እኔም የራሴን ሀሳብ አካፍላለሁ። አሁን ይኸውልህ የአማራ ትግል ውስጥ እስክንድር የአንድነት ኃይል ሆኖ ወጥቷል፣ ለአማራውም ለኢትዮጵያውም እውነት ለመናገር። የነ ዘመነ ቡድን ደግሞ ያው እንደ ግመል ሽንት ወደኋላ እየሄደ ነው። ጎንደሬ ጎጃም የሚለውን አጀንዳ አሁንም እያራገበ ነው። ራሱ ጫካ ውስጥ ቁጭ ብሎ ጎንደሬዎቹን እና ወለዮቹን ወረዳ አልተቆጣጠራችሁም የሚል አክቲቪስት የሰበሰበበት ነው የሰፈር። የሚገርም ነው። እና ይሄ አይጠቅምም። እኔ የአማራ ትግል አንተ እንዳልከው ልኬቱ በእስክንድር ነጋ መሆን አለበት። Unless otherwise የእስክንድር እሳቤ ከሌለ I guarantee you አይደለም ሌላው ህዝብ ራሱ አማራው ነው የሚታገልክ። እኔ ይህንን እነግርሃለሁ። Because በትግል ስም በነፃነት ስም ጭቆናን የሚቀበል ህዝብ የለም። በትግል ስም ጥላቻን የሚቀበል የትኛውም አማራ የለም፣ የትኛውም ኢትዮጵያዊ የለም። እና ደስ የሚለው ነገር የአሜሪካን ፖለቲካ ተቀይሯል። እንግዲህ ዲሞክራቶቹ በሙሉ ከስርዓቱ ጋር የቆሙ፣ ከወያኔ ጋር የቆሙ አሁን እየተገለሉ ነው። በተለይ ማርኮ ሩቢዮ መምጣቱ ከእስክንድር ጋር ከዚህ በፊትም በአደባባይ የተወያየበት ነገር አለ። እስክንድርን የዲሞክራሲ ሰው፣ የፍትህ ሰው ብሎ ያሞገሰበት ሁኔታ አለ። አሁን ባለው ሁኔታ አሜሪካና የፋኖ ትግል ወዴት ይሄዳል የሚለውን እስኪ አንተ እሳቤን ትሰጠኛለህ። ይህንን እንኳን በጣም በቃ ተንበጭብጨዋል። አሁን የሚገርመኝ የደንበጫ ፖለቲከኞች የዘመነ ካሴና ምናምን የነ ቤተልሔም ዳኛቸው ነገ ዩሪ ይመጣ ይሆናል። አሁን ይህን ደግሞ ማርኮ ሩቢዮን በዛ ምክንያት ማለት ነው። ማርኮ ሩቢዮ ከእስክንድር ጋር ትልቅ በዲሞክራሲ ዙሪያ ውይይት አድርጎ ያውቃል። በኢትዮጵያ ፖለቲካ ውስጥ እስክንድርን ያገነነበትና ያመሰገነበት level ነገ ከነገ ወዲያ እንቅልፍ ይነሳቸዋል። የሚገርመው ነገር እና በምቀኝነት ወንድም እኮ የለ ወንድም ዓለም አቀፋዊ እውቅና ሲኖረው ያንተ ታጋይ ነው፣ ደስ ነው ሊል። ወንድም አሜሪካ ተቀበለችው ብለህ እንቅልፍን ካልተኛ አንተ ሌላውን ምን ልታደርገው ነው? እኔ እኮ እነዚህ ሰዎች እስክንድርን ላይና ሌሎች ጎጃሜ ጎንደሬው ላይ የሚያደርገውን ነገር እንዲህ የሚያስብ ከሆነ፣ ክፋት ከሆነ ለኦሮሞና ለትግሬ እኮ እየፈራው ነው። እኔ አሁን እኮ ይሄ ገባ።
ሀብትሽዬ፣ ይኸውልህ እነኚህ ሰዎች ይኸውልህ አንዳንዴ በአማርኛም ወጥተው የሚናገሩት ንግግርን ብትመለከት ለ international community ው